በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን በቸርነቱና በምሕረቱ በይቅርታው በዚህ ቃሉን በምንማርበት ሚዲያ ተገናኝተን የእግዚአብሔርን ቃል እንድንነጋገር፣ ለሕይወታችን የሚጠቅመውን ነገር፣ ለቤተሰባችን የሚጠቅመውን ነገር ለሕዝብ እንድናስተላልፍ የረዳንን እግዚአብሔርን እናመሰግነዋለን። ክብርና ምስጋና ለእግዚአብሔር ይሁን። እንግዲህ መጪው ሁላችንም በናፍቆት የምንጠብቀው የእመቤታችን የቅድስት ድንግል ማርያም የፍልሰታን የኪዳነ ምሕረት ጾም ከልጅ እስከ አዋቂ ድረስ ሁሉም ሰው በህብረት በናፍቆት በቤተሰብ እየተመካከርን የምንጾመው ጾም ከፊታችን ስለመጣ፣ ያው የምንጠብቀው ጾም ሲመጣ መጣልን ብለን በደስታ ነው የምንጠብቀው እንጂ እንደ አንዳንዶቹ ሰዎች ሆዳቸው አምላካቸው ሀሳባቸው ምድራዊ እንደሆኑ ሰዎች ጾምን እንደመጣባቸው አስበው ከመብላት መከልከልን እንደ ጉዳት፣ መብላት መጠጣትን ደግሞ እንደ ጥቅም እንደሚያስቡ ሰዎች አይደለንም። ሳንበላ ከእግዚአብሔር ጋር መሆን እንደ መላእክት የምንኖርበት ሕይወት ስለሆነ ከመብላት ከክፉ ነገር ተጠብቀን እግዚአብሔር አምላካችንን የምናገኘውና ከእግዚአብሔር ጋር አብረን ሕይወታችንን የምናጣፍጥበትን መንገድ የሚያስይዝልን የጾም ወቅት ስለሆነ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ይህንን ጾም በጣም በፍቅር ስለምንጾመው እንግዲህ እግዚአብሔር አምላክ ለዚህም ስላደረሰን ክብርና ምስጋና ይሁን። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ ነው የሚለው ሐዋርያው ቅዱስ ጳውሎስ። መዳን እንግዲህ በተለያዩ አጋጣሚዎች ይከሰታል። እግዚአብሔር ሰዎችን ወደ እሱ የሚጠራበት መንገድ የተለያየ ነው። ስለዚህ መዳናችን በተለያየ መንገድ ነው የሚሆነው። ከስህተት የምንመለስበት፣ ከጠፋንበት የምንመለስበት፣ ከወደቅንበት የምንነሳበት፣ የተጠራጠርነው የምናምንበት፣ የራቅነው ደግሞ ወደ ቤተ ክርስቲያን፣ ወደ ቅድስት ቤተ ክርስቲያን የምንቀርብባቸው ብዙ የተለያዩ ጥሪዎች አሉ። ትልቁ ደግሞ ጥሪ በቤተ ክርስቲያን ከሕፃንነት አንስተን እስከ ትልቅ ድረስ ያለው የፍልሰታን ጾም መዳኛችን ነው። ልጆች ሆነን ወደ ቤተ ክርስቲያን በምን አጋጣሚ መጣችሁ ተብለን ስንጠየቅ ብዙዎቻችን የምናነሳው በቤተሰቦቻችን አማካኝነት ቤተ ክርስቲያን በዛች ለመቁረብ፣ ክርስቶስን ስጋና ደም ለመቀበል መተን እዛው ቀርተን ሕይወታችንን አሳድገን ትልቅ ደረጃ ስንደርስ የምናወራው ነገር ነው። የቤተ ክርስቲያን ሕይወትህን መች ታስታውሳለህ? ቤተ ክርስቲያን መች ነው የመጣኸው? ተብለን በሰንበት ትምህርት ቤትም በአንዳንድ ቦታ ስንጠይቅ እንግዲህ የእኛ ሕይወት ብዙ ጊዜ የሚገናኘው ኮርስ የጀመርኩት፣ ትምህርት የተማርኩት በፍልሰታ ጾም ነው። እናቴ ይዛኝ መታ፣ አባቴ ይዞኝ መጥቶ፣ ወንድሞቼ ይዘውኝ መጥተውኝ መጥቼ በዛውኝ ቀረሁ ብለን ነው የምናወራው። እና እንግዲህ ጥሪ ነው ማለት ነው። እና አሁን እድሜያችንም ትልቅ ለሆነ መካከለኛም ላለ ሰው፣ ለመላው ሰው ይሄ ጾም ሲመጣ አንድ አጋጣሚን ይዞ መጥቷል። የመዳን አጋጣሚን ነው ይዞ የመጣውና እንግዲህ ይሄ የመጣውን እድል በሚገባ መጠቀም አለብን ማለት ነው። መጠቀም አለብን። ይሄ ትልቁ ነገር ነው። እንግዲህ ጾሙን ሲመጣና ስንጾም እንግዲህ ወስነን መነሳት አለብን። አሁን ቅድም እንዳነሳሁት አንደኛ ትልቅ እድል ነው የመጣልን፣ ቤተሰቦቻችንም እኛም የምንድንበት ነው። ሕፃናቱ የእግዚአብሔርን ቃል የሚሰሙበት፣ አዋቂዎች የእግዚአብሔርን ቃል የሚሰሙበት፣ ሰዓታት የሚቆምበት፣ ቅዳሴ የሚቆምበት፣ ውዳሴ ማርያም ትርጉም የሚደመጥበት እና ሰው ብዙ መንፈሳዊ ሕይወቱን ሊቀይር ከፈለገ በዚች በአጭር ጊዜ ውስጥ መንፈሳዊ ሕይወቱን ቀይሮ ለውጦ ወደሚቀጥለው ሕይወት መሸጋገሪያ የሚሆን፣ ግብአት የሚሆን ስንቅ የምንሰንቅበት ስለሆነ ግን በዚህ ሁሉ ለመጠቀም እንግዲህ መዘጋጀት ያስፈልጋል ማለት ነው። መዘጋጀት ያስፈልጋል። ጾሙ መጣ፣ አዎ ጾሙ መጥቷል። በልምድ ከመጾም ወጥተን በእምነት መጾም፣ እንደው ዝም ብሎ ሰዎች ስለሚያደርጉት ሳይሆን በዓላማ መጾም ያስፈልጋል። ስለ ጾም ርዕስ ይዘን የምንነጋገርበት ባይሆንም ግን ዓላማ ያስፈልገዋል። ዓላማ ያስፈልገዋል። እንግዲህ መጽሐፍ ቅዱስ ላይ ከኦሪት ጀምረን እስከ አዲስ ኪዳን ድረስ ያሉ አጽዋማቶች አሉ። እነዛ አጽዋማቶች በዓላማ ነው የተጾሙት። የትኞቹም ጾሞች በዓላማ በምክንያት ተጹመዋል። ይሄ እንግዲህ ለእኛ አብነት ነው፣ ምስክር ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ ምንድን ነው የሚያነሳው? በዕብራውያን ምዕራፍ 11 ላይ በጣም በዛም ብዙ መልካም ስራ ስለሰሩ፣ ሃይማኖታቸውን ስለወደዱ፣ ራሳቸውን ለእግዚአብሔር አሳልፈው ስለሰጡ፣ ከዚህ ዓለም ክብር፣ ከዚህ ዓለም ዝና፣ ከዚህ ዓለም መሞገስ ይልቅ ከእግዚአብሔር ጋር አብሮ ሆኖ መከራን ስለተቀበሉ ሰዎች ታሪክ ያነሳል። እነ ዮፍታሔ፣ እነ ጌዲዮን፣ እነ ሶምሶን፣ እነ አብርሃም፣ እነ ይስሐቅ፣ እነ ኢሳይያስ እያለ ማለት ነው። እና የእነዚህን ሁሉ ነገር እንዳላነሳ ሰዓት ያጥረኛል፣ ጊዜ ይገድበኛል ብሎ የእነዚህን ሁሉ ጀግና ሃይማኖተኞች፣ ቆራጦች፣ እግዚአብሔርን ወደው መከራ የተቀበሉ፣ እንደው እንደ ሙሴን እንኳን እዛው ላይ ሲያነሳ ከፈርዖን ቤት ፍርፋሪ ይልቅ ስለ ኢየሱስ ክርስቶስ መከራን መቀበልን ወደደ ይላል። እንግዲህ ይሄ ከድሎቱ ከምቾቱ ይልቅ ከእግዚአብሔር ጋር አብሮ መሆንን፣ ከእግዚአብሔር ጋር አብሮ ሆኖ የሚመጣውን መከራን መቀበልን ወደደ ይልና እነዚህም ባለ ታሪኮች ያነሳና ቀጥሎ ወደኛ ሕይወት ይመጣል ማለት ነው። ሐዋርያው ቅዱስ ጳውሎስ ምን ብሎ ነው የሚመጣው? እነዚህን የሚያህሉ የደመና ምስክሮች በዙሪያችሁ ካሉላችሁ ይላል። ክርስትና ተኖሮ የተሞከረ ነው። ገና የምንኖረው፣ ገና ይሄንን ማን ሰራው፣ ማን ነካው፣ ማን አለፈበት ብለን የምንጠይቀው አይደለም። የክርስትና ሕይወት ስለ ጾምም ብናነሳ፣ ስለ ጾምም ስለ ጸሎትም ብናነሳ፣ ስለ ራስን መስዋዕት አድርጎ ለእግዚአብሔር ስለ መስጠትም ብናነሳ ታሪክ አለን። ወይም ደግሞ የኖሩ ሰዎች አሉ። ባለቤቱ ኢየሱስ ክርስቶስ ራሱ ክርስትና ኖሮ መስርቶ ነው ያሳየንና እነዚህ እንግዲህ ክርስትና ያልተሞከረ ወይም ደግሞ ያልተረጋገጠ ወይም ደግሞ መጽሐፍ ቅዱስ የጻፉ እንደ ትሩፋት ልንሰራቸው የሚገቡ ነገር፣ ክርስቲያናዊ ስነ ምግባራችንን ጠብቀን በቤተሰብ ልናደርጋቸው የሚገባቸው መጾም፣ መጸለይ ተኑሮበት የታለፈ ነው እና አዲስ ነገር አይደለም ማለት ነው። ስለዚህ አዲስ ነገር ስላልሆነ ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? እነዚህን የሚያህሉ የዳመና ምስክሮች በዙሪያችሁ ካሉላችሁ እናንተ ደግሞ ቶሎ የሚከባችሁን ኃጢአት ትታችሁ በፊታችሁ ያለውን ኢየሱስ ክርስቶስን ተመልክታችሁ ሩጫችሁን በትዕግስት ሩጡ ብሎ ያስቀምጣል ማለት ነው። ስለዚህ ምንድን ነው አብነት አድርገን የምንነሳው ስንጾም ስንል፣ በብሉይ ኪዳን የጾሙ በጠቅላላ ምንድን ነው በመጾማቸው ያገኙት? እነ አስቴር ለምን ጾሙ? የነነዌ ሰዎች ለምን ጾሙ? እነ ሙሴ የጾሙት ጾም ምንድን ነው ብለን በኦሪት የተጾሙ ጾሞችን በጠቅላላ ስናይ ምክንያታዊ ናቸው ማለት ነው። ከሚመጣው እሳት ለመዳን የጾሙበት ነው። ከእግዚአብሔር ጋር ለመገናኘት የተጾመ ጾም ነው። ነገስታቱ ተነስተው በአይሁዳውያን ላይ መከራ ሊያደርሱ ሲሉ እነ አስቴር የጾሙት ጾም ነው። እነ አናንያ፣ አዛርያ፣ ሚሳኤል፣ እነ ዳንኤል በቆሎ በሽምብራ ጾመው ፊታቸው በርቶ ደምቆ የተገኘው ዓላማ አለው ማለት ነው። ይህ ሁሉ ጾም ከዓላማ ጋር አብሮ ነው። ፊታቸው ያስቀመጡት ዓላማ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው እንዲህ አይነቱ ወገን ከጾምና ከጸሎት ካልሆነ በስተቀር አይወጣም። በጾምና በጸሎት የሚርቅ፣ በጾምና በጸሎት ታግዞ የሚወጣ፣ በጾምና በጸሎት ታግዞ ከኛ ሊወገድ የሚችል መከራ ብዙ አለና እንግዲህ በዓላማ መጾም ያስፈልጋል ማለት ነው። እንግዲህ እነዚህ የምንጾማቸው ጾሞች በጠቅላላ ለእኛ ታሪክ የተሰራባቸው፣ ሁኔታዎች የተቀየሩባቸው፣ ተስፋ የቆረጡ ተስፋ ያገኙባቸው፣ ውጤት ያገኙባቸው ነው። የትኛው መጽሐፍ ቅዱስ ላይ የተቀመጡት አጽዋማት በጠቅላላ በውጤት ነው። መጠቅለያቸው ውጤት ነው። ውጤቱ ምንድን ነው? ሲነሱ ያሰቡት ነገር ማለት ነው። ሲነሱ ያሰቡትን ነገር ይጾማሉ፣ ሱባኤ ይገባሉ። ከዛ በኋላ የዛ የሱባኤ ውጤት በይፋ ይታወቃል ማለት ነው። እና ዓላማ አድርጎ መጾም ጥሩ ነው። እንግዲህ መወሰን ማለት ስለ ጾሙ ስንወስን ልጆቻችንን፣ ቤተሰቦቻችን ጋር መወሰን አለብን። እንደ ሕግ ነው መወሰን ማለት። እስከ ስንት ነው የምጾመው? እስከ ሕጉ እስከ ቀኖናው ሰዓት ድረስ እጾማለሁ፣ ቅዳሴ አስቀድሳለሁ፣ ሰዓታት እቆማለሁ ብሎ ራስን ማዘጋጀት ማለት ነው። ራሳችንን ካዘጋጀን በኋላ ወደ ጾሙ ውስጥ ስንገባ አንቸገርም። ስለዚህ የዝግጅት ጊዜ ያስፈልጋል። እንግዲህ የዝግጅት ጊዜ ብለን ስናስብ መቼም መስዋዕት ነው የምናቀርበው። ስለዚህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 12 ላይ ምንድን ነው የሚለው? ከቁጥር 1 ላይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ ይሄም ለአእምሮ የሚመች አገልግሎታችሁ ነው ይላል። ለአእምሮ የሚመች አገልግሎታችሁ ነው። ሕያው ቅዱስ መስዋዕት፣ መራብ አይደለም፣ መጠማት አይደለም። መራቡ መስዋዕት መሆን አለበት። መጠማቱ መስዋዕት መሆን አለበት። እንደገና መራቡና መጠማቱ እንደገና ለአእምሮ የሚመች አገልግሎት ነው። እንግዲህ አገልግሎት ብለን ስንል ማስተማር ወይም በገንዘብ ወይም በጉልበት ይሄ ብቻ አይደለም። ነቢይት ሐና በሌሊትና በቀን በቤተ መቅደስ ሆና ታገለግል ነበር። የምትጸልየው ጸሎት አገልግሎት ነው ማለት ነው። አገልግሎት ነው። አገልግሎት ደግሞ እግዚአብሔር ሊቀበለው ያስፈልጋል እና ጾማችንን እግዚአብሔር ሊቀበለው ይገባል ብለን መነሳት አለብን። እግዚአብሔር የሚቀበለው ጾም መጾም አለብን። እግዚአብሔር የሚቀበለው ጾም መጾም አለብን ብለን ስናነሳ ጥቅሙ ሁለት ነው። አንደኛ ከእግዚአብሔር ዘንድ የምንፈልገውን ዋጋ እናገኛለን። ሁለተኛ እኛም እንደሰታለን ማለት ነው። ዝም ብሎ የረሃብ ነገር ብቻ በልምድ ብቻ የተደረገ አይደለም። ስለዚህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ በእግዚአብሔር ርኅራኄ ብዙ ነው እንግዲህ የምናቀርበው ነገር። የሐዋርያው ቅዱስ ጳውሎስ ይለም በእግዚአብሔር ርኅራኄ ባደረገው ነገር፣ በዋለው ውለታ፣ ባፈሰሰው ደሙ፣ በቆረሰው ስጋው፣ በተወጋው ጎኑ፣ በዚህ ሁሉ በእግዚአብሔር ርኅራኄ እለምናችኋለሁ እናንተ ሰውነታችሁ መልካም አድርጋችሁ እንድታቀርቡ የሚል ነው። እና እንግዲህ በዓላማ መጾም አለብን ብለን ስናነሳ ጾማችን ደግሞ እንደዚሁ ደግሞ ተቀባይነት ያለው ጾም መሆን አለበት ማለት ነው። መመካከር ያስፈልጋል ማለት ነው። ተቀባይነት የልጆቻችንንም በግዴለሽነት ወይም ደግሞ የነገሌ ልጆች ስለሚጾሙ፣ ልጆች በእርግጥ እኛ በማናውቀው መልኩ የእግዚአብሔር ቃል ሲነገር ቢሰሙ ነፍሳቸው ታዳምጣለች፣ ነፍሳቸው ታዳምጣለች፣ ትለወጣለች። ስለዚህ አምነን አምነን በቃ መጾም ስንጾመው ይሄንን አምነን መሆን አለበት። አምነን ማድረግ አለብን። ትልቁ ነገር በእምነት የሚደረግ ነገር ነው። አብርሃም ሊወርሰው ስላለው ምድር በእምነት ወጣ ነው የሚለው። በቃ ስላማያውቀው፣ ስላላየው፣ በጆሮው ሲነገር ስላልሰማው ነገር ብቻ ሊወርሰው በእምነት ወጣ ነው የሚለው። እምነት ያስፈልጋል ማለት ነው። ይሄን ጾም መጣልን፣ ደስ አለን፣ በቃ እግዚአብሔር 16 ቀን እንድንቀደስ ፈቅዷል ስንል እንግዲህ ወደዛ ውስጥ ከመግባታችን በፊት ደግሞ የምናደርጋቸው ዝግጅቶች አሉ ማለት ነው። መቀደስ ያስፈልጋል። አስቀድሞ የሚደረግ ዝግጅት ምንድን ነው ብለን ስናነሳ ሙሴ ወደ ደብረ ሲና ተራራ ከመውጣቱ በፊት፣ ሕግን ከመቀበሉ በፊት እግዚአብሔር በደመና መጥቶ ለሕዝቡ እንደሚገልጽላቸው፣ እንደሚያነጋግራቸው፣ ከእሱ ጋር ከሆኑ የሚያጡት ነገር እንደሌለና መተዳደሪያ የሚሆናቸውን ሕግ ሊሰጣቸው እግዚአብሔር እንደሚገለጽ እንደሚመጣ ከነገራቸው በኋላ ሕዝቡ ግን ራሱን እንዲያዘጋጅ ነግሮታል። እግዚአብሔርን ለመቀበል ሰው ሲሄድ ተዘጋጅቶ መሆን አለበትና ምን ተዘጋጁ፣ 3 ቀን ሙሉ ተቀደሱ፣ ልብሳችሁንም እጠቡ፣ ወንዶች ከሴቶች ርቃችሁ፣ ሴቶችም ከወንዶች ርቃችሁ ራሳችሁን አዘጋጅታችሁ አንጽታችሁ እግዚአብሔርን ጠብቁና እግዚአብሔር ይመጣል ብሎ ሙሴ ለሕዝቡ ተናግሮ ሕዝቡ በዚህ ዝግጅት ነበረ ማለት ነው እግዚአብሔርን ሊቀበል የወጣውና እነዚህ ዋና መሰረታዊ የሚያስፈልጉ የልቦና ዝግጅት፣ የአካል ዝግጅት ያስፈልጋል ማለት ነው። እነዚህ ዝግጅት እንግዲህ ቅድም እንዳነሳው ሕያውና ቅዱስ መስዋዕት የሚሆነው ጾማችን በግዴለሽነት መደረግ የለበትም። አሁን የሚቀርብ ነገር እኮ ይቀርባል። አሁን ሰው ሁሉ ይጾማል። ግን ጾሙ ሁሉ ውስተ ሰማይ እግዚአብሔር ዘንድ ይደርሳል ወይ? መልስ ያሰጣል ወይ? ቅድም እኔ ለአብነት በደንብ እንድናስባቸው ያነሳኋቸው የኦሪቱ ጾሞች በጠቅላላ በውጤት የተጠቃለሉ ናቸው። ይደንቀኛል። እኔ የትኛውም የታወጀ አዋጅ፣ የትኛውም የተጾመ ጾም ከፊት ለፊቱ ውጤት ይዞ በቃ የጾመበትን ውጤት ሐዋርያት፣ ነቢያት፣ ሕዝብ የጾሙት ጾም በጠቅላላ በውጤት ማሳያው ውጤት ነው። ስለዚህ እዚህ ላይ መሰረት ያደረገ መሆን አለበት። ይሄ የሚሆነው እንግዲህ ምን ሲሆን ነው? ውጤታማ የሚሆነው የተቀደሰ ጾም ሲሆን ነው ማለት ነው። ወይም በአግባቡ ወይም ደግሞ መጽሐፋዊ የሆነ ጾም ወይ እግዚአብሔር የፈቀደው ጾም አጿጿሙ ማለት ነው። ጾሙን እግዚአብሔር ፈቅደዋል። አጿጿማችን ግን እግዚአብሔር የፈቀደው መሆን አለበት። አቤልና ቃየልን ሁሌ እናነሳቸዋለን። መስዋዕት ይዘው ቀረቡ። አቤል እግዚአብሔር ንጹሕ ነው፣ ንጹሕ ስለሆነ የሚፈልገው ነገር ሁሉ ንጹሕ ነው ብሎ አለ። ቃየል ግን ምንድን ነው ያለው? አይ እግዚአብሔር የግድ የለሽ አቀራረብ እኮ ማለት ነው። እግዚአብሔር አይበላም፣ እግዚአብሔር አይጠጣም። ልክ ነው። እግዚአብሔር አይበላም፣ እግዚአብሔር አይጠጣም። ግን እግዚአብሔር ካዘዘ እግዚአብሔር ያዘዘውን ባዘዘው መሰረት ማድረግ ግን ዋጋ የሚሰጠው ደግሞ ያን ላቀረበው ሰው ማለት ነው። እግዚአብሔር ስለሚበላና ስለማይጠጣ አይደለም አቤል መስዋዕት አቅርብ የተገባው፣ ለእግዚአብሔር አይደለም፣ ለራሱ ነው፣ ለራሱ ጥቅም ነው። እና ያኛው ግን የእግዚአብሔርን ባህሪ ያውቃል፣ የእግዚአብሔርን ማንነት ያውቃልና እግዚአብሔር ንጹሕ ነው አለ። ስለዚህ ባይበላም ባይጠጣም ለእግዚአብሔር ብዬ የምወስደው ነገር እኔ ንጹሕ ነገር ነው ብሎ በንጹሕ ልቦናው ንጹሕ ነገር ፈልጎ ለእግዚአብሔር ወሰደ ይላል። ያኛው ደግሞ ሕሊናው ቆሻሻ በሆነ አስተሳሰብ ነገር ግን ማድረጉን ካልቀረ ማለት ነው። አሁን እንግዲህ አንዳንድ ጊዜ ጾማችን እንደዚህ ነው የሚሆነው። መጾሙ ካልቀረ በቆሸሸ ልማዳዊ በሆነ መልኩ እንጎዳለን የሚል ነገር ታስቦ ልጆቻችንም እንደው ይሄን ባይበሉ ይሄን ይብሉ፣ ይሄን ቢያጡ ይሄን ይጡ በሂሳብ ተቀምሮ የምናደርገው ከሆነ እንደዛ አይደለም። ስለዚህ ንጹሕና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ካለ ንጹሕ ቅዱስ መስዋዕት አድርገን ጾማችንን እግዚአብሔር እንዲቀበለን እንግዲህ በዝግጅት መምጣት አለብን ማለት ነው። አንደኛ ራሳችንን ለንስሐ ማዘጋጀት፣ ንስሐ ማዘጋጀት፣ ንስሐ መግባት አለብኝ፣ በዚህ ጾም የምጠቀመው ንስሐ ማግኘት አለብኝ ብሎ ራስን ለንስሐ ማዘጋጀት፣ ልጆችንም ማዘጋጀት፣ ቤተሰቡን በጠቅላላ በዚህ መልኩ አዘጋጅቶ እግዚአብሔር ንጹሕ ነገር ይዘን እንቅረብና ውጤት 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 ይባርከን ይባርከን። መልሱ የእግዚአብሔር ብዙ ነውና በዚህ ደረጃ እንግዲህ በዓላማ መጾም አለብን። በዓላማም ብቻ መጾም አይደለም፣ የሚያስፈልገውን ዝግጅትም አድርገን ወደ እግዚአብሔር መቅረብ አለብን ነው። እንግዲህ ጌታችን እንደ በዚህ መጠቅለያው እንኳን ስለ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ ሲጾም ምንድን ነው ከጾመ በኋላ የተቀመጠ ኃይለ ቃል አለ። ከዛ በፊት ስራ አልጀመረም ማለት ነው። ስራ አልጀመረም። ስለዚህ ስራ የጀመረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከጾመ በኋላ ነው። ጾሙን ከጾመ በኋላ በማቴዎስ ወንጌል ምዕራፍ 4 ላይ እንደምናየው ነው ጌታችን ኢየሱስ ክርስቶስ ከጾመ በኋላ ነው የሚለው ለማስተማር የወጣው፣ ለማስተማር የሄደው ከጾም በኋላ ነው እና ንስሐ ግቡ እያለ ይሰብክ ጀመረ ይላል። መንግስተ ሰማያት ቀርባለችና ንስሐ ከዚያ ጀምሮ ነው የሚለው። ከጾሙ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ እና ለስራው እንግዲህ ጾሙን ጌታችንና መድኃኒት አርአያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ጾመ ብለን ከኔ ተማሩ ስላለ ጾሞ ጹሙ ሊለን፣ ጸልዮ ጸልዩ ሊለን፣ ለሰዎች መልካም ነገር አድርጎ እሱ አድርጎ ተጠምቆ ደግሞ ተጠመቁ ሊለን አርአያ ሊሆነን ነው። ግን ለዛም ቢሆን እንግዲህ ትምህርቱን ንስሐ ግቡ ብሎ ቃለ ወንጌልን ከማሰራጩ በፊት ጾመ። ስለዚህ ልክ ለሆነ ነገር በውስጣችን፣ ለቤተሰባችን፣ ለሀገራችን፣ በእውነት ለሀገራችን፣ ሀገራችን ያለው ነገር በጋራ ማለት ነው በእምነት ሆነን በዚች ጾም ሀገራችን ላይ የምንሰማው ነገር፣ የምናየው ነገር፣ የሚቆጭን ነገር እርግፍ አድርጎ እግዚአብሔር እንዲያስቀርልን፣ መልካም ነገር እንዲያሰማን፣ አዲስ ነገርን ከዚህ በኋላ ያ ጆሮ ጭው የሚያደርጉ ነገር ከመስማት እግዚአብሔር ወደ መልካም ዜና የምንሸጋገርበት ጊዜ እንዲያደርግልን አስበን አልመን ጾሙን መጾም አለ፣ ምክንያታዊ ሆነን መጾም አለብን ማለት ነው። እና በዚህ መልኩ ነው እንግዲህ እንዴት እንጹም፣ እንዴት እንጹም ስንል እንደው በተወሰነ የተወሰኑትን ነጥቦች ብናነሳ ጥሩ ነው። አንደኛ ወደ ጾሙ ስንገባ ሀሳብ ይዘን ባንገባ፣ ያላለቀ ያልተቋጨ ማለት ነው ነገር ይዘን ባንገባ። ሀሳብ ይዘን ባንገባ ማለት ብዙ ነገር ነው እንግዲህ ውጤታማ ለመሆን ነው። ውጤታማ ለመሆን ሀሳብ ይዘን ባንገባ። ዳዊት በመዝሙር 14 ወይም 15 ላይ ምንድን ነው የሚለው? ወደ እግዚአብሔር ተራራ ማን ይወጣል? እንግዲህ ወደ እግዚአብሔር አቤቱ በድንኳኖች ውስጥ ማን ያድራል ይላል። በድንኳኖች ውስጥ ማን ያድራል? ከዛስ በኋላ ወደ እግዚአብሔር ተራራ ማን ይወጣል? ተራራ ቤተ መቅደስ ነው። ተራራ እግዚአብሔር የሚገኝበት ነው። ተራራ እግዚአብሔርን የምናመሰግንበት ነው። በኦሪቱ ብዙ ታሪኮች በተራራ ላይ ተነስተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ያስተማረው በተራራ ላይ ነው እና ወደ ተቀደሰው ተራራ ማን ይወጣል ካለ በኋላ እንግዲህ ወደ ተቀደሰው ተራራ የሄደ ሰው፣ ወደ ተቀደሰው ተራራ የወጣ ሰው፣ በድንኳን ውስጥ ሄዶ እግዚአብሔርን ልመና የለመነ ሰው ወይም የሚለምን ሰው ምን ሆኖ መቅረብ አለበት ነው። አሁን ጾማችንን ስንጾም ምን ሆነን መጾም አለብን፣ እንዴት እንጾም የሚለውን ስናነሳ ነው። እና በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ እነዚህ በየራሳቸው ራሳቸውን የሆነ ትንተና አላቸው። በባልንጀራው ላይ ክፋትን የማያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ ወደ እግዚአብሔር ተራራ ሲወጣ ሰዎች ሊያደርጓቸው፣ በባልንጀራው ላይ ክፋትን የማያደርግ፣ ተንኮልን የማያደርግ፣ እንቅፋትን የማያስቀምጥ፣ ዘመዶቹን የማይከዳ፣ የሚረዳ፣ ለዘመዶቹ የሚያስብ፣ በዘመዶቹ ላይ ሌላ ነገር ቂም፣ ጥላቻ፣ በቀል ይዞ የማይመጣ ማለት ነው። እና ለዘመዶቹን የማይሳደብ፣ ለባልንጀራው በውሸት በሐሰት በመማል የማያታልል፣ ባልንጀራውንም ወዳጆቹንም የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃ የማይቀበል፣ ንጹሑን ለመጉዳት ማለት ነው። ንጹሑን ለመጉዳት፣ ክፉን ከፍ ለማድረግ፣ ራስን ለማሳደግ፣ ሌላውን ለመበደል፣ እነዚህ ሁሉ ነገሮች ነው። በባልንጀራ ላይ መማለጃን የማይቀበል፣ በዚህ ሁኔታ ወደ እግዚአብሔር ተራራ የሚወጣ ከሆነ፣ በእግዚአብሔር ድንኳን የሚቆም ከሆነ በረከትን ይዞ ይመለሳል። አሁን ከጾማችን ስንመለስ እነዚህን በረከቶቻችን፣ የጠየቅነውን ጥያቄ፣ የለመነውን ልመና፣ ስለ ሀገራችን፣ ስለ ቤታችን፣ ስለ ቤተሰባችን፣ ስለ ትዳራችን፣ ስለ ስራችን የጠየቅነውን ጥያቄ በጾምነው ጾም ተጠቅመን፣ በጸለይነው ጸሎት ተጠቅመን ውጤቶቻችንን በረከቶቻችንን ይዘን እንድንመለስ እነዚህ ነገር ያስፈልጋሉ ማለት ነው። ምንድን ነው? ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራ ማን ይቆማል? ማለት ምን ማለት ነው? ወደ እግዚአብሔር ተራራ ከወጣችሁና ወደ እግዚአብሔር መቅደስ ከገባችሁ፣ ጾም ከያዛችሁ፣ ጸሎት ከጸለያችሁ ይዛችሁት የምትመለሱት ነገር አለ። ግን ያ ይዛችሁ የምትመለሱት ነገር ስትሄዱ ይዛችሁት የምትሄዱት ነገር ነው ለዛ ውጤት የሚያበቃችሁ። ወደ ጾሙ እንግዲህ ስንገባ ሀሳብ ብለናል። የሆነ ነገር ይዘን መግባት የለብንም። እልቅ ያለ ነገር ይዘን መግባት አለብን። የተጨረሰ ነገር ወደ ጾም ነዋ የገባ ነው። እና ምንድን ነው ሀሳብ ማለት? ብዙ ነገር አለው። ለምሳሌ ስመለስ እሰራዋለሁ ወይም ስመለስ አደርገዋለሁ ወይም አከናውናለሁ ብሎ በተከፈለ ልቦና አለመምጣት ነው። ቢቻል የሚጨረስ ነገር ካለ ሰው ሱባኤ ውስጥ ሲገባ በጥቂቱ የሚጨርሰውን ነገር መጨረስ፣ ማጠናቀቅ፣ ንጹሕ ልቦና ሆኖ እንዲጸልይ ማለት ነው። እና ቀላል አይደለም። ሀሳብ ይዞ ቢኬድ እዛ ተመልሰን አካላችን እዛ ነው ያለው። ሰዓታት ብንቆም ሀሳባችን እዚህ ነው። ቅዳሴ ብናስቀድስ ሀሳባችን እዚህ ነው። ጾሙን ብንጸልይም ሀሳባችን እዚህ ነው። እንደው መጽሐፈ መነኮሳት ላይ አንድ አባት ዳዊት የሚደግም፣ ውዳሴ ማርያም የሚደግም፣ መልክአ ማርያም፣ መልክአ ኢየሱስን የሚደግም እና ረጅም ሰዓቱን በጸሎት የሚያሳልፍ አባት ነበረ። እና በዓቱ ወይም ያለበት እሱ ገዳሙ የገበያ አካባቢ ነበርና በዛ በገበያ አካባቢ ሰዎች ሲያልፉ ስሙን አነሱት ይላል። አባ ገሌ ብለው ስሙን አነሱት። ቁም ነገር አላረገውም፣ ቁም ነገር አላረገውም። ስሙን አነሱት፣ በቃ ስሜን አነሱት ብሎ አልጨረሰም። በደግ ያንሱት፣ በክፉ ያንሱት፣ ሌላ ሰው ያንሱ፣ የጨረሰው ሀሳብ አይደለም። ግን ስሙን አንስተውታልና በኋላ ወደ ጸሎት ሄደ ይላል። ወደ ጸሎት ሄዶ ዳዊቱንም ቢደግም ምን መጣበት? እነዛ ሰዎች ስሜን ያነሱት በምንድን ነው? በመልካም ነው? በክፉ ነው? ሊያሾሙኝ ነው? ሊያሽሩኝ ነው? ወደውኝ ነው? ጠልተውኝ ነው? እያለ ጸሎቱን ይጸልያል። ግን ሀሳቡ እዛው ጋር ነው። ጸሎቱን ይጸልያል፣ ግን ሀሳቡ እዛው ጋር ነው። በተሰረቀ ልቦናውን ሰረቁት ማለት ነው። እነዛ አሁን ገበያተኞች ልቦናውን ሰርቀውት ነው የሄዱት። ከዛ ዳዊቱን ደገመ፣ ጸሎቱን ጸለየና ግን 140 150ውን ዳዊት አጠናቆ ጸሎቱን ጨርሶ ከህሊናው ጋር ሲገናኝ 150ውን ዳዊትን አልደገምኩም፣ ምንም ጸሎትም አላደረኩም። እነዛ ሰዎች የገበያ ሰዎች ስንት በቃሌ ዳዊቱን መልክአ ማርያም መልክአ ኢየሱስን የያዝኩኝ ሰው እንዲህ አደረጉኝ ብሎ ሀሳቤን ሰረቁኝ፣ ሳልጸልይ ቀረሁኝ ብሎ ይላል። ምን ማለት ነው? ሀሳብን ይዞ መሄድ አያስፈልግም የሚለውን ነገር በደንብ ማሰብ አለ። ወደ ጾማችን ስንገባ ሀሳባችንን ይዘን መሄድ የለብንም። ሁለተኛው እንግዲህ በአካል የምንለየው ነገር ሱባኤ ሲባል አሁን አንዳንድ ሰው የሚወስደው ነገር አለ። ከቤተሰቡ ይለያል። ባልም ከሚስት ሊለይ ይችላል። ሚስትም ከባሏ ልታይ፣ ከልጆች ሊለይ ይችላል። እና በዛ ተለይቶ ደግሞ ውስን ብሎ ደግሞ ጾምን ማከናወንም አንድ ነገር ነው፣ የበለጠ ነው ማለት ነው። ራስን ከእግዚአብሔር ጋር ማገናኘት ነው። ይሄን ሐዋርያው ቅዱስ ጳውሎስ በባልና ሚስቶች መካከል ይሄን እንዲያደርጉ አዟል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ምንድን ነው? ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ አትለያዩ። በየትኛውም ነገር ለጸሎት ትተጉ ዘንድ ከሆነ ግን ይቻላል ማለት ነው። እና ለየት ብሎ መምጣት ያስፈልጋል ከሁሉም ነገር ማለት ነው። ከቤተሰብም ቢሆን ከስራም ጸባይ ቢሆን በንግዱም ላይ ካለን ነገር ቢሆን የቻለ ሰው ማለት ነው። እና ለየት ብሎ ደግሞ እንደው ቢመጣ ግድ የምንለይባቸው ነገሮች አሉ። ባለትዳሮች፣ ቤተሰብ ያላቸው፣ ቤተክርስቲያን የሚደሩ፣ ገዳም የሚሄዱ፣ ቤትም ቢሆኑ ግን የሚለዩት ነገር አለ። ባል ከሚስቷ ተለይታ በአልጋ በምንጣፍ ሳይገናኙ ሆነው ይህንን ጾም መጾም እንዳለባቸው፣ መጸለይ እንዳለባቸው ዋናው ነገር ይሄ ነው። ሌላው ደግሞ ይሄ መንፈስን ወይም ምንድን ነው ተመስጦን ከሚያቀጭጭ ነገር ደግሞ መራቅ አለብን። መራቅ ለዓይን የሚታይ አባቶቻችን በጾም ሰዓት የሚደረገውን ነግረውናል። ዓይን እንዳያይ፣ ጆሮ የሚሰማውን ነገር እንዳይሰማ፣ እግር ወደ ክፉ ቦታ እንዳይሆን፣ እጅ ክፉ ነገርን እንዳያደርግ ማለት ነው። እነዚህ ነገሮች ምንድን ናቸው? ለልጆችም ቢሆን ማለት አሁን ልጆቻችን በጾም ሰዓት እንዴት ነው መጾም ያለባቸው? እኛ እንዴት ነው መጾም ያለብን? ለዓይናችን የፈለግነውን ነገር ቤታችን እያየን፣ ጆሮአችን የፈለገውን ነገር እየሰማ፣ ጾሙንና የእግዚአብሔርን ቃል ደግሞ በዚህ በኩል ውዳሴ ማርያም ትርጉሙን፣ ሰዓታቱን፣ ቅዳሴውን፣ ቃለ ወንጌሉን ስንሰማ አይሆንም ማለት ነው። ይሄኛው በዚህ በኩል መንፈሳችንን የሚያሳድግ ነገር ነው የምንሰማው። በዚህ በኩል ደግሞ ተመልሰን የሚያቀጭጭ ነገር፣ ራሳችንን የሚጎዳ ነገር መስማት የለብን። የዓይን አምሮት፣ የስጋ ፍላጎት፣ ስለ ገንዘብ መመካት ይላሉ የዚህ ዓለም ነገር ብሎ ዮሐንስ ሲያነሳ እነዚህ ነው። ከዓይን አምሮት መራቅ አለብን ማለት ነው። ዓይኖቻችን ልጆቻችን የሚያዩት ነገር በጣም ቁጥብ መሆን አለበት። በጾም ጊዜም ብቻ አይደለም፣ ቢቻል ከጾምም በኋላ ቢቻል ግን ካልተቻለ የጾም ሰዓት ሰው ነፍሱን ተቆጣጥሮ መልካም ነገር ላይ ለመድረስ ዓይኑ የሚያየው ነገር ብዙ መሆን የለበትም። ይሄ እኔ እንደ አባቶቻችን ማንሳት አለብን ደጋግመን። ለምሳሌ አባ እንጦንስ ወደ ገዳም የገባበት እኮ ታሪክ ይሄው ነው።
ከዓይን ከሚታይ ከጆሮ ከሚሰማ ነገር መራቅ አለብኝ፣ ሕይወቴን መንፈሴን ለማሳደግ ብሎ ወደ አንዲት ዋሻ፣ ሰፈር ውስጥ ወዳለች ዋሻ እንደ ቆልቆል ብሎ ዝቅ ብሎ ሄደ ይላል። ሄደ እና እዛ ተወስኖ ሳለ የእሱን ምናኔ የአባቱን የእናቱን ሀብት ትቶ ትልቅ በምድር ላይ እንደው ደልቶት መኖር ሲችል እንዴት ወደዛ ገዳም ወደ ብቻውን መኖር ጀመረና ብለው ሲወራ አንዷ ሴት አይ እኔ አስተዋለሁ አለች። አስተዋለሁ ከገዳም ከገባበት ባት አስወጠዋለሁ ብላ አለች። እና ምን ነበር ሄዳ ያደረገችው? እንግዲህ በመጀመሪያ አይኑ እንዲያይ ነው። አይኑ እንዲያይ ፈለገች። በአይን ስተት ስለሚገባ፣ በአይን አምሮት ስለሚመጣ እነ አዳም ጎመጁ ነው የሚለው የአይን አምሮት ከባድ ነው። ስለዚህ ሰው መንፈሳዊ ሕይወቱ ሊጠብቅ ከፈለገ ከተለያዩ ነገሮች መራቅ አለበት። አሁን ዝርዝር ሀሳብ አናነሳም፣ ዓላማችን እሱ ስላለ አይንን ሰውነትን ወደ ሌላ ነገር የሚወስዱ መንፈሳዊን ነገር ከማሳደግ ይልቅ ዓለማዊ ነገርን፣ ዝሙትን፣ ስካርን፣ ስጋዊ ስሜትን የሚያነሳሱ ነገሮችን እየታዩ መጾም አይቻልም። ስለዚህ አሁን ይሄ አባት ሄደ ከዚህ ነገር ርቃለሁ ብሎና ሴትዮዋ ልታደርግ የፈለገችው ነገር ምንድን ነው? በወንዝ አካባቢ እሱ ባለበት ወንዝ አካባቢ ወጥታ ደንገጥሮቿን ሰብስባ ልብሳቸውን አውልቀው ውሃ እየተጣጠቡ አይኑን መሳብ ነው። በአይን ስባ ልታስብ አላይም አለ ይላል። አላይም ማለት ይቻላል። አላይም ማለት የሚቻልበት ነገር አለ። ስለዚህ አይናችን በእኛ ቁጥጥር ስር ነው፣ ከኛ ውጭ አይደለም። የምንፈልገውን መርጠን ማየት፣ የማንፈልገውን ይጎዳል መተው አለብን። በጅምላ ሁሉንም ነገር እያየን መኖር እንደ ክርስቲያን አይገባምና አላይም አለ። እነሱ ልብሳቸውንም ቢያውልቁ ምንም ቢሉ ምንም ቢሉ አላይም አልሰማም አለ እና ከዛ በኋላ ነው እንግዲህ አላይም ካለ ደግሞ እስቲ እንረብሸው፣ በድምፁ ደግሞ ሀፍረት ሀፍረት ወሬን እያወራን አያችሁ፣ እስቲ ልቦናውን ደግሞ እናማለው ብለው የሀፍረት የሀፍረት ወሬ ደግሞ በጆሮ እንዲገባ ማውራት ጀመሩ ይላል። ይሄ ነው በአይን አላይም ስንል በጆሮአችን የምንሰማቸው ነገሮች ደግሞ ብዙዎች አሉ። እነዛም ከዓላማችን ላይ በጾም እነዚህ። ስለዚህ አሁን በጆሮ አሰሙት ክፉ ክፉ ነገር ጆሮ አልሰማም ማለት አይችልም እና ለምን አትሄዱም አላቸው ይላል። መቼም ጆሮ አልሰማም ማለት ስለማይችል እዚህ ጋር ቁጭ ብላችሁ ለምን ሰውን ትፈታተናላችሁ? አላይም ብል አልሰማም ማለት አልችልም፣ ግን የሰማሁትን አለማድረግ ግን አለኝ አቅም መብት አለኝ። ግን ለምን ከዚህ አትሄዱም ብሎ አላቸው። በዛ የተነሳ ኦ እንጦኒ ለእመ ኮንከ መነኮስ ሁር ኀበ ደብር፣ መነኩሴ ከሆንክ እዚህ ምን ትሰራለህ የሚል የእግዚአብሔር ሐሳብ በሴትየዋ አድሮ አናገር፣ ወደ ገዳም ሂድ የሚል ነገር ተሰማውና ከዛ በኋላ በዛ የተነሳ እንግዲህ ሕይወቱን ለማሳደግ ነው። የምንኩስና ተባህቶ በተባህቶ ቆይቶ ያን ለመጠበቅ ከማየት ከመስማት መቆጠብ እንዳለበት የወሰነው ውሳኔ ነውና እነዚህን ውሳኔዎች መወሰን አለብን ማለት ነው። እንግዲህ መለየት ስንል ቂምም ተንኮልም የተጣላነውም ሰው ካለ እንደው ጠቅለል አድርገን ለማንሳት ሁሌ የምንሰበከው ስለሆነ ነው። ቂም ይዞ ጸሎት፣ ሳቅ ይዞ ስርቆት፣ ሳል ይዞ ስርቆት ይባላልና መባህን ከማቅረብህ በፊት አስቀድመህ ከወንድምህ ጋር ከተጣላ ሄደህ ታረቅ። ከመባህ በፊት እግዚአብሔር የሚቀበለው መልካምነትህን ነው። ስለዚህ ወደ እግዚአብሔር ቤት ስንገም ጾምን ወደ መጾም ስንገባ እንደዚህ እንግዲህ የመሳሰሉትን ነገሮች ቂምን፣ ሀሳቦቻችንን፣ የምናያቸውን ነገሮች እነዚህን እንግዲህ አስወግደን መለየት ካለብን ነገር ተለይተን ወደ ጾሙ መግባት አለብን ለማለት ነው። እግዚአብሔር አምላካችን አነሳስቶ ስላስጀመረን ለዚህ ሰዓት ስላደረሰን ስሙ ክብርና ምስጋና ይግባው። ቀጣይ ያለውን ደግሞ በሚቀጥለው ሳምንት እንነጋገራለን። ይቆየን።